It has, quote unquote, seen documents indicating Hamas is trying to establish a secret base in Turkey.
ጽዮናዊቷ እስራኤል ከዓለም ልትገለል ነው።
If you want my money, you better listen to me.
The U.S. provides about $3.8 billion in aid to Israel every year.
The company has lost around $11 billion. That's 10% of their value, just wiped off. How did it happen? Thanks to the Israel Hamas.
Senior business reporter Anis Heydari this morning explains why businesses here are facing pressure over the situation in the Middle East.
እስራኤልን በጦር መሳሪያ የሚደግፉ ጦር መሳሪያ አምራች ኩባንያዎችም ታወቁ።
College, the place you go to learn and to meet the love of your life.
Now to the growing unrest on college campuses looming over graduation season.
The class of 2024 has carried a heavy burden down a hard road.
I cannot operate as business as usual. I cannot engage in anything celebratory.
አሜሪካንን የናጠ ጸረ እስራኤል ተቃውሞ። በሰሞኑ በአሜሪካ ዩኒቨርሲቲዎች ፍልስጤሞችን በመደገፍ ጸረ እስራኤል ተቃውሞ በስፋት መካሄዱን ዓለም አቀፍ መገናኛ ብዙሃን በስፋት ዘግበውታል። በአንዳንድ ዩኒቨርሲቲዎች የሚማሩ ተማሪዎች በዩኒቨርሲቲ ውስጥ ድንኳን ተክለው አንወጣም እስከ ማለት ደርሰዋል። እስራኤል በፍልስጤማውያን ላይ እያካሄደች ያለችውን ጥቃት በመቃወም በአሜሪካ በተለያዩ ዩኒቨርሲቲዎች የሚማሩ ተማሪዎች ጸረ እስራኤል ሰልፍ አድርገዋል። ፍትህ ለፍልስጤማውያን ያሉ የኮሎምቢያ ዩኒቨርሲቲ ተማሪዎች የጀመሩት የተቃውሞ ሰልፍ በተለያዩ የአሜሪካ ዩኒቨርሲቲዎች ተስፋፍቶ ነበር። የተማሪዎቹ ተቃውሞም በአሜሪካ በ22 ግዛቶች ተዳርሷል። ተቃውሞው በአንዳንድ ዩኒቨርሲቲዎች ጋብ ያለ ቢመስልም ጸረ እስራኤል ንቅናቄ አሜሪካንን ከዳር እስከ ዳር ንጧት አልፏል። የተማሪዎቹ ዋነኛ ጥያቄ እስራኤል በጋዛ በንጹሐን ፍልስጤማውያን ላይ እያካሄደች ያለውን ጥቃትና ግድያ እንድታቆም የሚጠይቅ ሲሆን በተጨማሪም ዩኒቨርሲቲዎች ከእስራኤል ጋር ያላቸውን የፋይናንስ ግንኙነት እንዲያቋርጡ ጠይቀዋል። ተማሪዎቹ በዚህ ብቻ ሳይወሰኑ በአሜሪካ የሚገኙ ዓለም አቀፍ ኩባንያዎች እስራኤልን በገንዘብና በጦር መሳሪያ መደገፋቸውን በመቃወም ጥያቄ አቅርበዋል። በአሜሪካ በ22 ግዛቶች የሚገኙ ዩኒቨርሲቲዎች ተማሪዎች ተቃውሞ የተጠነሰሰበትን ኮሎምቢያ ዩኒቨርሲቲን ጨምሮ የአብዛኛዎቹ ዩኒቨርሲቲዎች ተማሪዎች ተቃውሟቸውን አቁመው ወደ ትምህርት እንዲመለሱ ቢጠይቁም ዛሬም ድረስ ይህ ተፈጻሚ ሊሆን አልቻለም። ሊገባደድ ወር እንኳን ያልሞላው ትምህርት እንዲጠናቀቅና የተመራቂዎች ስነ ስርዓት እንዲከናወን ጥያቄ ቢቀርብም ተማሪዎች ምላሽ አልሰጡም። ይልቁንም በፍልስጤም ደጋፊዎችና በእስራኤል ደጋፊዎች፣ በተማሪዎችና በጸጥታ አካላት መካከል የተፈጠሩ ልዩነቶች ተማሪዎች እንዲታሰሩ፣ ከትምህርት እንዲታገዱ ምክንያት ሆኗል። ሲኤንኤን እንደሚለውም ከ60 በሚልቁ ካምፓሶች ለተቃውሞ ከወጡ ተማሪዎች በሺዎች የሚቆጠሩት ታስረዋል። ከኮሎምቢያ ዩኒቨርሲቲ ካምፓስ ውጭ እስራኤልን የሚቃወሙ ተማሪዎች ድምፃቸውን አሰምተዋል። ከ100 በላይ የኮሎምቢያ ዩኒቨርሲቲ ተማሪዎች በቁጥጥር ስር መዋላቸውም ተቃውሞውን ወደ ሌሎች ዩኒቨርሲቲዎች እንዲስፋፉ አድርጎታል። በሃርቫርድ ዩኒቨርሲቲ፣ በኒውዮርክ ዩኒቨርሲቲ፣ በየል ዩኒቨርሲቲ፣ በበርክሌይ ዩኒቨርሲቲ፣ በሳውዘርን ካሊፎርኒያ ዩኒቨርሲቲ፣ በሚቺጋን ዩኒቨርሲቲ፣ በማሳቹሴትስ የቴክኖሎጂ ኢንስቲትዩትና በሌሎችም ትላልቅ የአሜሪካ ዩኒቨርሲቲዎች እስራኤል በፍልስጤማውያን ላይ እያካሄደች ያለችው የዘር ጭፍጨፋ ይቁም በማለት የተጠናከረ ሰላማዊ ተቃውሞ አካሂደዋል። ፖሊስ ማክሰኞ ምሽት በኒውዮርክ ዩኒቨርሲቲ የነበረውን ተቃውሞ ለማስቆም በመግባት በርካታ ተማሪዎችን በቁጥጥር ስር መዋሉ ተገልጿል። በተመሳሳይ በሳውዘርን ካሊፎርኒያ 93 ተማሪዎችን በቁጥጥር ስር አውለዋል። በአሁኑ ወቅት በኮሎምቢያ ዩኒቨርሲቲ ግቢ ውስጥ ለአንድ ሳምንት ያህል ድንኳኖችን ተክለው በፍልስጤማውያን ላይ እየደረሰ ያለውን ጥቃት እየተቃወሙ ያሉ ተማሪዎች በተቃውሟቸው እንደሚቀጥሉ ተናግረዋል። የኮሎምቢያ ዩኒቨርሲቲ ፕሬዝዳንት ተማሪዎቹ ከግቢው እንዲወጡ ቀነ ገደብ ቢያስቀምጡም በተማሪዎች ዘንድ ተሰሚነት አላገኙም።
ዩኒቨርሲቲዎች ውስጥ ተማሪዎች ማደሪያቸውን በዳስ አድርገው ተቃውሟቸውን እያሰሙ ሲሆን፣ ሃርቫርድ ዩኒቨርሲቲ ከውጭ እንግዶች እንዳይገቡ በሩን ዝግ አድርጓል። 100 ተማሪዎች በቁጥጥር ስር እንዲውሉ ያደረገው ኮሎምቢያ ዩኒቨርሲቲም የገጽ ለገጽ ትምህርት አቁሟል። ተማሪዎቹ ትላልቅ ዩኒቨርሲቲዎች ከእስራኤል ጋር ያላቸውን ግንኙነት እንዲያቆሙ የጠየቁ ሲሆን፣ በተጨማሪም እስራኤልን በቀጥታ ይረዳሉ በሚባሉ እንደ ጀነራል ኤሌክትሪክ እና ጀነራል ሞተርስ ኩባንያ፣ ማክዶናልድ፣ ኮካኮላ፣ አማዞን.com፣ አሜሪካን ኤርላይን፣ አሜሪካን ኤክስፕረስ፣ ባንክ ኦፍ አሜሪካ፣ ቦይንግ ኩባንያ፣ ማይክሮሶፍት እና ሌሎች በርካታ ኩባንያዎች በቀጥታ ለእስራኤል የሚያደርጉትን ድጋፍ እንዲያቆሙ በተቃውሟቸው ጠይቀዋል። በአሜሪካ ከ50% በላይ የሚሆኑት ግዙፍ ኩባንያዎችና ተቋማት በአይሁዶች ቁጥጥር ስር ናቸው። አይሁዳውያን ተማሪዎች በተቃውሞ ሰልፉ ላይ የተቀላቀሉ ቢሆንም በተቃውሞ ውስጥ ጸረ ሴሜቲክ እንቅስቃሴዎች መካሄዱ አስግቷቸዋል። አይሁዳውያን ተማሪዎቹ ከተቃውሞ ጎን ለጎን የፍልስጤሙ ሐማስ አሁንም ድረስ እስራኤላውያንን አግቶ መያዙንና ከ1100 በላይ እስራኤላውያንን ሕይወት መቅጠፉን አይሁዳውያኑ ላልሆኑ የዩኒቨርሲቲ ተማሪዎች ለማስረዳት መሞከራቸውን አሶሺየትድ ፕሬስ ዘግቧል። የጦርነቱ ቀስቃሽ ሐማስ እንደሆነም እነዚህ የአይሁድ ተማሪዎች ለሌሎች ተማሪ ጓደኞቻቸው ለማስረዳት ሞክረዋል። ቁጥራቸው አነስ ይበል እንጂ እስራኤላውያን ተማሪዎችም በኮሎምቢያና ሌሎች ዩኒቨርሲቲዎች ድምፃቸውን አሰምተዋል ተብሏል። ዩኒቨርሲቲዎቹ የተማሪዎቹን ጥያቄ ለመመለስ ከመሞከር ይልቅ ተማሪዎችን በቁጥጥር ስር መዋል ላይ መጠመዳቸው ተቃውሞውን እያሰፋው መሆኑ ተገልጿል። አሶሺየትድ ፕሬስ አያይዞ እንደዘገበው ጋዛ ውስጥ እስራኤል የምታካሄደውን ጦርነት እንድታቆም በአይሁድ ማህበረሰብ፣ በተባበሩት መንግስታት ድርጅት፣ በመካከለኛው ምስራቅ አገሮችና በተለያዩ ተቋማት ሲጠየቅ የነበረውን የጦርነት ይብቃ፣ ተኩስ አቁም ስምምነት ይደረስ ጥያቄ ካለፈው ሳምንት ጀምሮ የአሜሪካ ዩኒቨርሲቲ ተማሪዎች ተቀላቅለዋል። በጥቅምት መጀመሪያ ሐማስ በእስራኤል ላይ የወሰደውን ድንገተኛ ጥቃት ተከትሎ በአሜሪካ ዩኒቨርሲቲዎች ውጥረት መስፈኑን ያስታወሰው አልጀዚራ ባለፉት 2 ሳምንታት ደግሞ ውጥረቱ ወደ ተቃውሞ መቀየሩን፣ የተቃውሞ አይነትም በ1980ዎቹ እንደተደረገው በዩኒቨርሲቲዎች የጸረ አፓርታይድ ንቅናቄንና የቪየትናም ጦርነት ተቃውሞ ሰልፍን እንደሚያስታውስ ጠቁሟል። ሐማስ በእስራኤል 1200 ሰዎችን የገደለበትና በአጸፋው እስራኤል ከ34,000 በላይ ፍልስጤማውያንን ገላ ጦርነቱን የቀጠለችበት አካሄድ ለተቃውሞ ምክንያት ነው። አገር አቀፍ በሚባል ደረጃ እየተካሄደ ያለው የዩኒቨርሲቲ ተማሪዎች ተቃውሞ በማህበራዊ ትስስር ገጾች የሚሰራጭና የ24 ሰዓት የዜና ሽፋን ማግኘቱ ደግሞ ተቃውሞ እንዲስፋፋ አድርጓል። የአሜሪካ ፖሊሶችና የጸጥታ ኃይሎች በዩኒቨርሲቲዎች እየበረታ የመጣውን የተማሪዎች ተቃውሞ ለማብረድ ጥረት በማድረግ ላይ ናቸው። በአሜሪካ ዩኒቨርሲቲዎች እየተስፋፋ ስለመጣው የተማሪዎች ተቃውሞ የተጠየቁት ፕሬዚዳንት ጆ ባይደን ጸረ ሴማዊ ይዘት ያላቸው መልእክቶች መተላለፋቸውን ተቃውመዋል። ፕሬዚዳንት ጆ ባይደን ጸረ ሴማዊ መልእክቶችን የሚያስተላልፉትም ሆነ ፍልስጤማውያን ያሉበትን ሁኔታ የማይረዱ አካላትን አውግዘዋል። እስራኤል በበኩሏ በተማሪዎች የተቀጣጠለውን ተቃውሞ አስመልክታ አሸባሪውን ሐማስን በማጥፋት ራስን የመከላከል እርምጃ እንጂ የዘር ማጥፋት አይደለም በማለት የተቀሰቀሰባትን ተቃውሞ መልሳ ተቃውማለች። የተለያየ ባነር የያዙ ጸረ እስራኤል ተቃውሞዎች መላ አሜሪካንን አጥለቅልቋታል። ፕሬዚዳንቱ በፍልስጤም ምን እየተካሄደ እንደሆነ የማያውቁ ያሏቸውን ወገኖችን ተቃውመዋል። የእስራኤል አይምሬነትና የፍልስጤሞች ሰቆቃ። የእስራኤል ዋነኛ አጋር በሆነችው አሜሪካ የጋዛው ጦርነት ከተቀሰቀሰ ጀምሮ በርካታ የአደባባይ ተቃውሞዎች ቢደረጉም ዋሽንግተን በቴል አቪቭ ዙሪያ የማይነቃነቅ አቋም እንዳላት የ26 ቢሊዮን ዶላር ድጋፍ በማጽደቅ አሳይታለች። እስካሁን ከ34,000 በላይ ፍልስጤማውያን መገደላቸው ተነግሯል። ወደ 1.5 ሚሊዮን የሚጠጉት ራፋ በተባለ የስደተኞች መጠለያ መጠለላቸውም ተገልጿል። በሰሞኑ ብቻ እስራኤል በጋዛ ባደረገችው ጥቃት አሳዛኝ ግድያ ፈጽማለች። በጋዛ አልናስርና አልሺፋ ሆስፒታሎች ላይ የደረሰው ውድመትና ከእስራኤል ወረራ በኋላ በሆስፒታሎቹ የጅምላ መቃብሮች መገኘታቸው አሰቃቂ ነው ሲሉ የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ገልጸዋል። በናስር ሜዲካል ሆስፒታል ብቻ የ180 ሰዎች አስክሬን በካህን ዩኑስ አካባቢ ተገኝቷል። በጋዛ በየቀኑ እስራኤል በምታካሄደው ጥቃት የሚገደሉ ሲቪሎች ቁጥር እያሻቀበ ይገኛል። አምቡላንሶች በየሰዓቱ በጦርነቱ ቁስለኞቹን ይዘው ወደ ሆስፒታል ሲከንፉ ማየት በጋዛ የዘወትር ትዕይንት ነው። ልጃቸው ወይም የቤተሰባቸው አካል የተገደለባቸው ፍልስጤማውያን እናቶችና ሴቶች ሲያለቅሱ ማየት በጋዛ የሚታይ የዕለት ተዕለት አሳዛኝ ኩነት ነው። ሕንፃዎችና መሠረተ ልማቶች ሁሉ የወደመባት ጋዛ ልክ እንደ ጥንቷ ባቢሎን ከተማ ወደ ፍርስራሽነት ተቀይራለች። አልጀዚራ ቴሌቪዥን በየሰዓቱ ከጋዛ የሚያሰራጨው ዘገባ ጋዛ ቀድማ ምጽአት ቀን የገባች መስላለች። በጋዛ በየቀኑ የሚታየው አሳዛኝ ሁኔታ የእስራኤልን አይምሬነትና ጭካኔ በግልጽ የሚያሳይ ነው። ፍልስጤማዊቷ ሳብሪን ለወራት ያህል የተሸከመቻትን ሕፃን ዓይኗን ሳታይና ሳታቅፍ እስከ ወዲያኛው አንቀላፍታለች። በጋዛ በሚፈጸመው የማያባራ ጥቃት ቤተሰቡ ከፍተኛ ሰቀቀንና ስጋት ውስጥ ቢሆኑም ሳብሪን ልጇን በሰላም እንደምትገላገል ተስፋ አድርጋ ነበር። ከቀናት በፊት እኩለ ሌሊት ገደማ ከፍተኛ ፍንዳታና ጩኸት አካባቢያቸውን አናወጠው። ሳብሪን ከባለቤቷና ከ3 ዓመት ልጃቸው ማላክ የሚኖሩበትና በራፋህ በሚገኘው የአልሳካኒ ቤተሰብ መኖሪያ ቤት ተኝተው ነበር። ቤቱ በእስራኤል ቦምብ ተመታ። ሳብሪን ከፍተኛ ጉዳት አስተናገደች። ማላክና ባለቤቷ ተገደሉ። ነፍስ አድን ሰራተኞች ሲደርሱ በሳብሪን ማኅፀን ያለችው ልጅ በሕይወት ነበረች። በፍጥነት ሳብሪንን ወደ ሆስፒታል በመውሰድ ሐኪሞች በቀዶ ሕክምና ልጇ እንድትወለድ አደረጉ። ሐኪሞች ሕፃኑን ማትረፍ ቢችሉም የሕፃኗን እናት ሕይወት ማትረፍ ግን አልቻሉም። ይህንን ሁሉ የእስራኤል ጭካኔ ያስተዋሉ የአሜሪካ ዩኒቨርሲቲ ተማሪዎች እስራኤል በጋዛ የምታደርገውን ጦርነት እንድታቆም ከመጠየቅ ባለፈም ዩኒቨርሲቲዎቻቸው ከእስራኤል ጋር በቀጥታም ሆነ በተዘዋዋሪ ያላቸውን ገንዘብ ነክ ግንኙነት እንዲያቋርጡ ጠይቀዋል። ይህ መገበያየትንም ጨምሮ ማናቸውንም ገንዘብ ነክ ግንኙነት እንዲቋረጥ የሚጠይቅ ነው። የተማሪ ወትዋቾች እንደሚሉት ከእስራኤል ጋር የሚሰሩ ኩባንያዎች እስራኤል በጋዛ በምታካሄደው ጦርነት በተዘዋዋሪ እየተሳተፉ ነው። ከእነዚህ ኩባንያዎች ጋር የሚሰሩና ኢንቨስት የሚያደርጉ ኮሌጆችም በተዘዋዋሪ ይሳተፋሉ። በመሆኑም የዩኒቨርሲቲዎች ከምርምር ላቦራቶሪ እስከ scholarship fund የሚደረጉ ኢንቨስትመንቶች፣ ከአማዞን፣ ከማይክሮሶፍት፣ ከግለሰቦች የሚመጣ ፈንድ እንዲሁም ዩኒቨርሲቲዎች ከሌላ አካል ጋር በመጣመር በሚሰሩ ስራዎች የሚኖር የገንዘብ ግንኙነት፣ በአጠቃላይ ከእስራኤል ጋር ግንኙነት ያላቸው ኩባንያዎች ጋር የሚደረግ የፋይናንስ ግንኙነት እንዲቋረጥ ጠይቀዋል። የተኩስ አቁም ስምምነት እንዲደረግም ተማሪዎች ጥያቄ ያቀረቡ ሲሆን በዩኒቨርሲቲዎች በኩል ከእስራኤል ጋር ያላቸውን የፋይናንስ ግንኙነት እንደሚያቋርጡም ተነግሯል። አፓርታይዷ እስራኤል። ጆርጅ ዋሽንግተን፣ ሃርቫርድ፣ ኤመርሰን፣ ኒውዮርክ፣ ካሊፎርኒያ፣ ቴክሳስ ዩኒቨርሲቲዎችን ጨምሮ በአሜሪካ ሰሜን ምስራቅ፣ ምዕራብ ዳርቻ፣ ማዕከላዊ ምዕራብ፣ በደቡብና በደቡብ ምዕራብ የሚገኙ የግልና የመንግስት ዩኒቨርሲቲዎች በተቃውሞ ሰልፉ ከተቀላቀሉት ውስጥ ናቸው። በተመሳሳይም ባለፈው ሳምንት በአውስትራሊያ፣ በካናዳ፣ በፈረንሳይ፣ በጣሊያንና በእንግሊዝ በሚገኙ ካምፓሶች የሚገኙ ተማሪዎችም ፍልስጤምን ደግፈው ሰልፍ አድርገዋል። የፍልስጤም ደጋፊዎች ያሉባቸው ካምፓሶች ተቋማቸው ከእስራኤል ጋር ያላቸውን ግንኙነት እንዲያቋርጥ፣ ራስን የማግለል የኢንቨስትመንት ግንኙነት እንዲቋረጥና ማዕቀብ እንዲጣል እንቅስቃሴ ሲያደርጉ ለዓመታት ቆይተዋል። ሆኖም አንዳንዶች ውስን በሆኑ ጉዳዮች ላይ የገንዘብ ግንኙነታቸውን ቢያቋርጡም በአሜሪካ አንድም ዩኒቨርሲቲ ይህን አጠቃሎ አልተገበረም። እንደ አውሮፓውያን አቆጣጠር በ1980ዎቹ የደቡብ አፍሪካ አፓርታይድን በመቃወም ከዩኒቨርሲቲ ተማሪዎች ቀርቦ የነበረው ከአፓርታይድ አሰራር ጋር ማንኛውም የገንዘብ ግንኙነት አለማድረግ የሚል ጥያቄ 150 ትምህርት ቤቶች ግንኙነታቸውን እንዲያቋርጡ ቢያስችልም በእስራኤል ጋዛ ጦርነት ምክንያት ተማሪዎች ያነሱት ጥያቄ እስከ ባለፈው ሳምንት ድረስ መልስ አላገኘም። የእስራኤል ደጋፊ ኩባንያዎች ስም ዝርዝር። እስራኤልን በቀጥታ ይደግፋሉ ተብለው ከላይ ከተጠቀሱት ውጪ ስታርባክስ፣ ዲዝኒ፣ ኮካኮላ፣ አይቢኤም፣ አማዞን.com፣ አፕል፣ BMW፣ ዴል፣ ሲስኮ፣ ኔትፍሊክስ፣ ቴስላ፣ ፔፕሲኮላ፣ ፑማ፣ ሃዩንዳይ፣ ቮልቮ፣ ሶኒ፣ ሜታ፣ አሜሪካ ኤክስፕረስ፣ አሜሪካ ኤርላይንስ፣ አሜሪካ ክሪው ኤንድ አሜሪካን ኤግልስ፣ ካዲላክ፣ ሃመር፣ ሼቭሮሌት፣ ዋርነር ብሮስ የመሳሰሉት ናቸው። እነዚህን ሪፖርቶች ያወጣው America Friends Service Committee Just Peaceful Sustainable World Free of Violence Inequality and Oppression እና BDS የተባለው ለፍትህና ለእኩልነት የሚታገሉ ሰላማዊ የፍልስጤሞች ንቅናቄ ሲሆኑ እነዚህ ግዙፍ ዓለም አቀፍ ኩባንያዎች አብዛኞቹ በቀጥታ በእስራኤል ባለሀብቶች የተያዙ አሊያም በአይሁድ ዝርያ ባላቸው የተለያዩ አገር ዜጎች በባለቤትነት የሚተዳደሩ ናቸው። በወጣው መረጃ መሰረት በአጠቃላይ በዓለም ዙሪያ ወደ 150 የሚጠጉ ትላልቅ ኩባንያዎች እስራኤል በፍልስጤም ግዛት እያካሄደች ያለውን ሰፈራና መስፋፋት ከመደገፍ አልፈው እስራኤል ሐማስንም ሆነ ሂዝቦላህን፣ ኢራንንም ሆነ ሊባኖስንና ሶሪያን ጨምሮ ማንኛውንም ጠላቶቿ ያሉትን እንድትከላከል በጦር መሳሪያና በገንዘብ ድጋፍ የሚያደርጉ ኩባንያዎች ናቸው። የዘር ማጥፋት በጋዛ፣ በዌስት ባንክና በሊባኖስ። ከአውሮፓውያኑ ጥቅምት 2023 መባቻ አንስቶ እስራኤል በጋዛ፣ በዌስት ባንክ፣ በሊባኖስ፣ በሶሪያና በኢራን ላካሄደቻቸው ጥቃቶች የተለያዩ የጦር መሳሪያን ለሀገሪቱ በማቅረብ የሀብት መጠናቸውን ማሳደግ እንደቻሉ በማኅበራዊ ሚዲያዎች ሲዘገብ ሰንብቷል። በእነዚህ አካባቢዎች እስራኤል ባካሄደችው የዘር ማጥፋት ዓለም አቀፍ ተቃውሞ በርትቶባታል። ጠቅላይ ሚኒስትር ቤንያሚን ኔታንያሁና መከላከያ ሚኒስትሩ ዮአቭ ጋላንት በሄግ የጦር ፍርድ ቤት የጦር ወንጀለኝነት የእስር ማዘዣ ወጥቶባቸዋል። አገሪቱ ሐማስን ለማውደም ጦሯን በአየርና በምድር በማዝነብ በሺዎች ለሚቆጠሩ ንጹሐን ፍልስጤማውያን በጋዛ የሕይወት መቀጠፍ መንስኤ እንደሆነችና ይህም በ1948 እንደ ሀገር ከመመስረቷ የከፋው የሰብአዊ ፍጡር ድርጊቷ በመሆን እንድትወሳ አድርጓታል። በዚሁ ጥቃቷ ከሞት የተረፉ የጋዛ ነዋሪዎች ከቀያቸው ጥቃቱ ስላፈናቀላቸው የጊዜ ጉዳይ ይሁን እንጂ በዘር ማጥፋት ወንጀል ሊያስከስሳት በዓለም አቀፉ ፍርድ ቤት ሳያስገትራት አይቀርም ሲሉ የአሜሪካው ፌዴራል ፍርድ ቤት፣ የተባበሩት መንግስታት የዘርፉ ባለሙያዎችና ታዋቂ የሕግ ምሁራን በቆራጥነት ሲናገሩ እየተደመጠ መጥቷል። የጋዛውን የእስራኤል ጥቃት በመለጠቅ በዌስት ባንክ ያሉ ፍልስጤማውያንን ዳፋው የቀላቀላቸው ሲሆን በአካባቢው ያሉ የሊባኖስ የሚሊሻ አካላትን ጨምሮ ግጭቱ ወደ ሶሪያ በመዝለቅ የአየር ጥቃቷን ወሰን እንድታሰፋና የጦር ኃይሏም ጥቃቱን እንዲጨምር አድርጓል። ለእስራኤል በገፍ የሚቀርቡ የጦር መሳሪያዎች ምንጭ። ከወርሃ መጋቢት አንስቶም አሜሪካን ለወዳጇ እስራኤል በመቶዎች የሚቆጠር ልዩ ልዩ የጦር መሳሪያዎች ሽያጭ እንደፈጸመች መረጃዎች እያፈተለኩ ቢሆንም ለዓለም ሕዝብ ጆሮ እንዲደርስ የተደረጉት ሁለቱ ብቻ ናቸው። ይፋ ከሆኑት ውጭ በደላሎች አማካይነት በድብቅ የተፈጸሙ የጦር መሳሪያዎችን እንደተገበያዩም ይገመታል። ቦይንግ ኩባንያ ብቻውን F-5 እና F-14 የተባሉ ከባባድ ቦምብ ጣይ አውሮፕላኖችን ለእስራኤል ማቅረቡን አፈትልከው የወጡ መረጃዎች ጠቁመዋል። ጥቅምት 7 ቀን 2023 በእስራኤልና በሐማስ መካከል በተቀሰቀሰው ጦርነት እስካሁን ከ34,000 በላይ ፍልስጤማውያን መገደላቸው የታወቀ ሲሆን ወደ 1.5 ሚሊዮን የሚጠጉት ደግሞ ቤት ንብረታቸውን ጥለው ደቡባዊ ጋዛ መጠለያ ካምፕ ውስጥ መጠለላቸው ይታወቃል። እስራኤል ጋዛ ላይ በአየርና በምድር ያካሄደችው ድብደባ ከተማዋን ሙሉ በሙሉ በማውደም የፍርስራሽ ክምር አድርጎታል። እስራኤል በጋዛ ላይ የተጠቀመቻቸው የጦር ጀቶች እጅግ ዘመናዊ ከመሆናቸው በላይ ኢላማቸውን በጭራሽ የማይስቱ ናቸው። አጃኢብ የሚሰኘው ጥሬ ሐቅም ታዲያ የጦር መሳሪያውን አሜሪካን በውጭ ኃይሏ የሚፈጸመው ግዢ መርሃ ግብር ወጪ የሚሆን ከብዙሃን ዜጎቿ በግብር ካሰባሰበችው ሲሆን፣ ቀሪውን ጥቂት የመግዣ ገንዘብ ከእስራኤል ከራሷ በጀት የሚሸፈን ስለመሆኑ ቅንጅታዊ መከላከል በሚል መጠኑ የበዛም የጦር መሳሪያ ከኃያሉ አሜሪካን በቀጥታ ወደ ጽዮናዊቷ እስራኤል የጦር ካምፕ መጠኑ ሳይገለጽ ቀጠናውን በሰላምና ጸጥታ ለማጠናከር በሚል ይጓጓዛል። ከቶ ያለዚያማ ይህን ያህሉን የጋዛ ውድመት እስራኤል እንዴት ብቻዋን ልታካሄድ ትችላለች? ያለ አሜሪካን የጦር መሳሪያ ድጋፍ የእስራኤል ጥቃት ብቻውን ስንዝር ሊጓዝ እንደማይችል ከብዙዎች ሲገለጽ ይደመጣል። በቅርቡ በወጣ መረጃ የባይደን አስተዳደር ለእስራኤል የጦር መሳሪያዎች ግዢን መፈጸሚያ እንዲሆን 14 ቢሊዮን ዶላር ለመስጠት የማሳመኑን ሥራ በሴናተሮች ላይ እያካሄደ እንደሚገኝና ይህም በየዓመቱ ከምትሰጣት 3.8 ቢሊዮን ዶላር ተጨማሪ መሆኑን ልብ ይሏል። ድጋፉን ስታገኝም አሜሪካን ሰራሾቹን የጦር መሳሪያዎች ግዢ እንደምትፈጽምበት እየተገለጸ ሲሆን፣ ይህ አይነቱ የ corporate welfare ታላላቆቹን የጦር መሳሪያ አምራቾች ብቻ ሳይሆን በዘርፉ ስማቸው የማይታወቁትንም የሀብት መጠን ያንረዋል። ዋነኛዎቹ የጦር መሳሪያ አቅራቢ ካምፓኒዎችም ሎክሂድ ማርቲን፣ RTX፣ ቦይንግ እና ጀነራል ዳይናሚክስ እንደሆኑ ሾልኮ የወጣው መረጃ ሲያጋልጥ፣ በመሳሪያ ንግድ ሥራ ተሰማርተው የማይታወቁትን እንደ ካተርፒላር፣ ፎርድ እና ቶዮታም ዝርዝሩ ያካትታል። ሌላኛው አጃኢብ የሚያሰኘው ደግሞ በታሸገ የአጃና በወተት ምርቱ በሀገራት ሁሉ ሊባል በሚችል መልኩ እያቀረበ የሚገኘው ኩዌከርስ ኩባንያ ለረጅም ዓመታት የምርቱን ትሩፋት ለፍልስጤምና እስራኤል እያቀረበ ያለ ሲሆን፣ በጋዛም ተደራሽ ከማድረጉ ጎን ለጎን የጦር መሳሪያዎቹን ለሁለቱ ታጣቂ ኃይላት እንደሚያቀርብ የሾለከው ሰነድ ሲያጋልጥ መስማታችን ከሁለቱ ሀገራት ግጭት በስተጀርባ የአሜሪካንና የምዕራብ ሀገራት ረጃጅም እጆች ስለመኖራቸው በቂ ማስረጃ ይሆናል። ይህም የመሳሪያ አቅርቦት በማዕቀብ ስር ያለችውን ፍልስጤምን የማያካትት እንደሆነና ከአገሪቱ ጋር ወዳጅነታዊ ግንኙነታቸውን ከመሰረቱ የሚሸሯትን ሲጨምር ለአገሪቱ የእልቂት ግጭት የሦስተኛ ወገኖች ጣልቃ ገብነት ለችግሩ መፋፋም ጉልህ የሚባል አበርክቷቸው የላቀ እንደሆነ ልብ እንድንል ያስገድደናል። ሾልኮ ከወጣው የማስረጃ ምንጭ በተጨማሪም ከሚዲያ፣ ከእስራኤል የሚሊቴሪና የደህንነት እንዲሁም ሌሎች ምንጮችን አካቶ ይህ ወቅታዊ መረጃ ይፋ እንደተደረገ ይገልጻል። ባሳለፍነው ወርሃ ጥቅምት 2023 የሚሊቴሪ ድሮኖችን በማምረት እውቅናን ካተረፈው በአሜሪካ ቨርጂኒያ አርሊንግተን 200 የጦር ድሮኖችን ግዢ እስራኤል ማቅረቧ ተጋለጠ ይለናል። እነዚህ ድሮኖች AeroVironment በመባል የሚታወቁ ሲሆን ሰብአዊ እልቂትን በሚተፉት እሳት ፈጻሚ ስለመሆናቸው የድሮኖቹ መገለጫ እንደሆነ የዘርፉ ባለሙያዎች ይመሰክራሉ። በተጨማሪም አግሊቴ የተሰኘው በግል ባለሀብት በእስራኤል ሀገር የሚገኘው የጦር መሳሪያዎች አምራች company አውዳሚ የጦር መሳሪያዎቹን በአገሪቱ የቴሌቪዥን ጣቢያዎች ከማስተላለፉ በተጨማሪ አገሪቱ በጋዛ ባደረገችው ጥቃት ላይ እንደ ልባቸው በሰማይ ላይ ሲንቀሳቀሱ እንደታዩ የዓይን እማኞች በቀረጹት የምስል ማስረጃ ተጋልጧል። በተጨማሪም በወርሃ ታህሳስ 2023 የእስራኤል ወታደር ምርቱን ይዞ በፎቶ ምስል ያወጣና ማስታወቂያውን እንደሰራ የሚታወቅ ሲሆን የዚሁ መሳሪያ አምራቾች ምርቶች ቢያንስ ቢያንስ በ34 የችርቻሮ ንግድ ቤቶች በአገር አሜሪካን ለሽያጭ መቅረባቸው የሚጠቁመው በእጅ አዙር አሜሪካን ግዢ በመፈጸም ለእስራኤል መቅረቧን ነው። በነሐሴ 2023 የስዊድኑ አብሪ ጥይቶችን በማምረት ላይ የተሰማራው የግል ድርጅትም ለእስራኤል ምርቶቹን እንዳቀረበና በጋዛ ሰማይ ላይ እስራኤል ተጠቅማበት ውድመቱን በፍልስጤማውያን ላይ ሲያወርድ በተጨማሪነት እጁ እንዳለበት ስንሰማ ለፍልስጤሞች የሕይወት መቀጠፍ ያልተባበረ የምዕራብ ሀገር ያለመኖሩን እንገነዘባለን። ቋሚ አድራሻውን በኢንዲያና ሳውዝ ቤንድ አሜሪካን ያደረገው የ military መኪናዎችን በማምረት ስመጥር የሆነው አምራች ድርጅት ምርቶች በጋዛው የእስራኤል ጥቃት ላይ ተሳታፊ ስለመሆኑ የአይን እማኞች የመሰከሩ ሲሆን፣ ሁምቬስ የሚያመርታቸው አሜሪካን ሰራሾቹን ታንኮች በህዳር 2023 እንደ አውሮፓውያን አቆጣጠር ወደ እስራኤል ለተጓጓዘና በጋዛው የሁለቱ ሀገራት ጦርነትም ተሳታፊ ስለመሆናቸውና በዚሁ ዓመት ወርሃ ታህሳስም ከአሜሪካ ሁምቬስ የተነሳ መሳሪያዎችን የሚጭን ካርጎ መዳረሻውን እስራኤል ስለማድረጉና ኤኤም ጀነራልም በጥፋት ግብረ ኃይልነት እንደተሳተፈ ተዘግቧል። የአሜሪካ ግብረ አበርነቷን ዘወትር በማስመስከር የምትታወቀው እንግሊዝም ከጦር መሳሪያ አምራቾች ተርታ በሰባተኛ ደረጃ በዓለም አቀፍ ደረጃ ያስቆጠራት ካምፓኒዎቿ መካከል ረጅም ርቀት ተምዘግዝጎ ማንኛውንም የለማ አካባቢ ወደ አመድነት የሚቀይረውን ኤም 109 የጦር መሳሪያዋን እስራኤል ወዳጇን በማስታጠቋ በብዙ ሺዎች የሚቆጠሩ በጋዛ ለሚኖሩ ፍልስጤማውያን ሕይወት መቀጠፍና ለአጸዶቻቸው፣ ለመኖሪያና ለማኅበራዊ ተቋማቶቻቸው ውድመት የጥፋት ኮታቸውን አዋጥተዋል። በሚገርም ሁኔታ መሳሪያው የፎስፎረስ ቦምብ ተፊ በመሆኑ በዓለም አቀፍ ደረጃ ጥቅም ላይ እንዳይውል መደንገጉን ወደ ጎን ገሸሽ በማድረግ የጋዛ ምድር እንደ ጤፍ ክምር አድርጎ በከፋ የአየር ብክለቱ ለትውልድ ቢተላለፍም ከማስታጠቅ ወደ ኋላ አላለችም። የጊዜ ጉዳይ እንጂ ከምዕራቡ ዓለም ተጽዕኖ ምድራችን ነፃ ከሆነች እንግሊዝም በማስታጠቅ እስራኤል ደግሞ ጥቅም ላይ በመዋል በጦር ወንጀለኝነት ሊያስጠይቃቸው የሚችል ከባድ ወንጀል እንደፈጸሙ ጥቅም ላይ እንዳይውል የተደነገገውን መመልከት በቂ ነው። ቢኤኢ ኤሌክትሮኒክስ ሚሳኤሎቹን እና ሌሎች አውዳሚ መሳሪያዎቹን አምርቶ ለእስራኤል F-15፣ F-16 እና F-35 ተዋጊ የጦር ጀቶችን በማቅረብ የአገሪቱ አየር ኃይል ሰፊ ጥቃቱን በጋዛ ምድር ላይ በማፋፋም ለሺዎች ሕይወት መቀጠፍና አካባቢው ወደ ዶግ አመድነት መቀየር የጎላው ሚና እንደተወጣ ማስረጃዎች ያሳዩናል። ቦይንግ company በዓለማችን ካሉ አውሮፕላን አምራች ስመጥር ተቋማት ከቀዳሚዎቹ ውስጥ ይመደባል። በምርቶቹም ሀገር አሜሪካንን በማስጠራት ስሙ የገነነ ሲሆን፣ ለሲቪል መንገደኞች በራሪ አውሮፕላንን ከማምረት ጎን ለጎን በጦር መሳሪያ ምርቱ ከዓለማችን አምራቾች በአምስተኛ ደረጃ ላይ ይገኛል። ከምርቶቹ መካከልም F-15 ተዋጊ ጀትና አፓቼ 64 AH የተባለው አውዳሚ ሄሊኮፕተር ተጠቃሾቹ ሲሆኑ፣ እስራኤልም እነዚሁኑ መሳሪያዎች በመጠቀም ጋዛን ማውደሟ ሾልኮ በወጡ ማስረጃዎች ሊታወቅ ተችሏል። ድርጅቱ በተጨማሪም በአጭር ርቀት የሚያወድሙ SD እና JDAM ቦምቦችን በማምረት ሕይወት ያለውን ፍጡር ወደ ፍርስራሽነት በሚቀይሩት ምርቶቹ ከማጓጓዣ የጠያራ ዘመናዊ አውሮፕላኖቹ ጋር ታዋቂ ለመሆን በቅቷል። እስራኤልም በጋዛ የሚገኘውን ጀበሊያ የስደተኞች ካምፕ በህዳር 2023 እንደተጠቀመችበት በመቶዎች የሚቆጠሩ ፍልስጤማውያንን ጨምሮ ከተለያዩ ሀገራት በስደት ወደ ካምፑ ለዘለቁ ስደተኞች የሞት ድግስ አውለዋለች። ይህም ተግባሯ በተባበሩት መንግስታት የጦር ወንጀለኝነት ካባ እንድትላበስ ምክንያት እንደሆነ ይገለጻል። Company ው ወርሃ ጥቅምትን ለጥቆ ለእስራኤል እጅግ ዘመናዊ 1000 ቦምቦችንና 1800 JDAM ኪቶችን የሰጠ ሲሆን፣ የአቅርቦት የግዢ ትዕዛዞቿን ለቦይንግ እንደላከች በማስረጃው ላይ እንደተገለጸው ከሆነ በ2021 እንደ አውሮፓውያን አቆጣጠር የአገሪቱ የጋዛ ጥቃት መሆኑን ይጠቁማል። አምራች ድርጅቱም ዋና መቀመጫውን በአርሊንግተን ቨርጂኒያ አድርጎ ቅርንጫፎቹን በሎስ አንጀለስ፣ ሲያትል እና ሴንት ሉዊስ መሆኑን ስንሰማ ምን ያህል ግዙፍ የ civilian ማጓጓዣ አምራች ብቻ ሳይሆን አውዳሚዎቹን የጦርነት ግብዓቶች ለተፋላሚ ወዳጅ አገር በማቅረብ ሞትን በገፍ ለአዳም ዘር እንደሚያቀርብ እንረዳለን። ካተርፒላር ሲባል በሁላችንም አእምሮ ከሚመጡት ምርቶች መካከል ሎደሮች፣ እስካቫተሮችና ግሬደሮችን በመሳሰሉ የኮንስትራክሽን ማሽኖች የሚያመርት ድርጅት እንጂ የጦር መሳሪያዎች እንደማይሆኑ የሚታወቅ ነው። ይሁን እንጂ ጉድና ጅራት ከወደ ኋላ ነው እንደሚባለው ከወደ እስራኤል በወጣው ማስረጃ ይሄው company ለአስርት ዓመታት የጦር መሳሪያን በተለይም D9 ቡልዶዘሮቹን ለእስራኤል አቅራቢ ስለመሆኑ ዓለም አፈትልኮ በወጣው መረጃ አውቋል። ይህንኑ አውዳሚ መሳሪያ በመጠቀምም አገሪቱ የበርካታ ፍልስጤማውያን ሕይወትና መኖሪያ ቤቶችን ብቻ ሳይሆን መሠረተ ልማቶቻቸውን በጋዛ ስትራይፕ፣ በዌስት ባንክ እንዳወደመች ይፋ ሆኗል። ይህም የጥፋት ቁርኝት ለአስርት ዓመታት የዘለቀ መሆኑን ስንረዳ ምን ያህል ውድመትን በየብስ እንደፈጸመ፣ የወደሙ ቤቶች የበዙ እንደሚሆኑ ብቻ ሳይሆን እግረኛው የእስራኤል ሰራዊትም በምድር ያለ ገደብ ይንቀሳቀስ ዘንድ መሠረተ ልማቶችን ከጥቅም ውጭ ያደርጉ የነበረው ከሀብታም አገር መሬት ዘልቆ ሳይሆን በድህነቱ ከሚታወቅ የፍልስጤም ምድር መሠረተ ልማት ላይ መሆኑ ጥፋቱ ወደር እንደሌለው፣ ለሕንፃዎቿ ዕድሜ ማጠር የካተርፒላር ድርሻ የላቀ እንደሆነ እንረዳለን። ከወርሃ ታህሳስ 2023 ጀምሮ ቡልዶዘሮችና ሌሎች ከባባድ መሳሪያዎችን ተጠቅማ እስራኤል ሆን ብላ በሚመስል መልኩ የጋዛን ስትራይፕ የድንበር አካባቢ የሚገኙ ግዙፍ ሕንፃዎችን ከነጭራሹ በማውደም አካባቢውን ወደ ሁለት የመክፈሏ ሚስጥር በፖለቲካዊ ቋንቋ buffer zone ለመፍጠር ሆን ብላ እንዳደረገችው ሲገልጹ ይደመጣል። ይህም 16% የስትራይፑን ቦታ በመሸፈኑ ላቀደችው አዲስ የ buffer zone መጠኑ ከበቂ በላይ እንደሆነ በግልጽ ያሳያል። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር እንደገለጹት ከሆነ ይህ አይነቱ የመሬት ወረራና የቅሚያ አካሄድ ከድርጅቱ መርህ ውጪ እንደሆነ ብቻ ሳይሆን በጦር ወንጀለኝነት አስጠያቂ ስለመሆኑም ይገለጻል። በጄኔቫው አራተኛው ኮንቬንሽን መርህ መሰረትም እንዲህ አይነቱ ተግባር ከሰብአዊ ጥፋት ያልተናነሰ ድርጊት ስለመፈጸሙ በቂ ምስክር እንደሆነ ያብራራሉ። በየካቲት ወርም ውድመቶቹን አስከትሎ የእስራኤልን ቡልዶዘሮች በአዲስ ፍኖተ ካርታ አዲስ መንገድን ለመገንባት በመንገድ ግንባታ ላይ ሲውተረተሩ ማየቱ አገሪቱ አዲስ የሆነ የቦታ አቀማመጥ በመፍጠር ከፍልስጤም መሬቶችን ወደ ራሷ የማካተት የቆየ እቅዷን ለማሳካት ጉዞ እንደጀመረች ይጠቁማል። አካባቢው ላይ የኃይል ሚዛኗ የከበደ እንዲሆንም ይህንኑ ስልት ተግባራዊ ማድረግ መጀመሯን አመላካች ስለመሆኑ በብዙዎች ዘንድ ሲነገር ይሰማል። ዘመናዊ ቴክኖሎጂን ተጠቅማም ያለ ሾፌር የሚነዱ፣ በተለይም ጥቃት ይደርስብኛል ብላ ባሰበቻቸው የፍልስጤም አካባቢዎች እስራኤል ማሰማራቷ ያለነዚሁ የአሜሪካንና የአውሮፓ ሀገራት የጦር ማምረቻዎች እውን እንደማይሆን ለተገነዘበው የጥፋቱ ሐዋርያነታቸውን ልብ ያስብለናል። ክሎት የተሰኘው ማኑፋክቸሪንግ አብሪ መሳሪያዎች አምራች ኩባንያ ሲሆን M16ን በማምረት ይታወቃል። አገሪቱ ይህን መሳሪያ ከ1990ዎቹ እስከ 2010 እንደ አውሮፓውያን አቆጣጠር በስፋት ትጠቀምበት እንደነበር መዛግብት ሲመሰክሩ፣ አሁንም M16 አሮጌ መሳሪያዎችን በሚሊተሪዋና ፖሊስ ኃይሏ ስትጠቀምበት እናስተውላለን። እስራኤል ከአሜሪካው ክሎት 18,000 M4 እና 24,000 rifles ለመግዛት ጥያቄዋን እንዳቀረበችና አዳዲስ ኃይሏን በሕገ ወጡ የዌስት ባንክ የወረረችው ቦታም ላለው ለዚሁ ኃይሏ ለማስታጠቅ እንደምትጠቀምበት ማስረጃዎች ወጥተዋል። እንግዲያው እስራኤል ከአሜሪካና ከአጋሮቿ በቀጥታ ከምታገኘው የጦር መሳሪያ ድጋፍ በተጨማሪ በትላልቆቹ ኩባንያዎች በሚጎርፍላት የጦር መሳሪያ አቅርቦት ዛሬም ድረስ ያለምንም ርኅራሄና ምሕረት ንጹሐን ፍልስጤማውያንን እየፈጀችበት ትገኛለች።